ጠቅላይ ሚኒስትር አብይ አህመድ ለአዲሱ ዓመት የእንኳን አደረሳችሁ መልእክት አስተላልፈዋል። እንኳን ለአዲሱ ዓመት አደረሳችሁ አደረሰን። ዘመን አልፎ ዘመን ሊተካ፣ አሮጌው ምዕራፍ ተዘግቶ አዲስ ምዕራፍ ሊገለጥ፣ መጪውን ዘመን ልንቀበለው በምንዘጋጅበት በዛሬው የዋዜማ ምሽት ላይ ሆነን አይነ ህሌናችን ያሳለፍነውን ዓመት በትውስታ፣ መጪውን ደግሞ በአዲስ ተስፋ ማስተናገዱ አይቀርም። ያገባደድነውን ዓመት ስናስብ ትውስታችን በብዙ መልካምና እኩይ አጋጣሚዎች ተሞልቶ እናገኘዋለን። በአንድ በኩል ዓመቱ ጠላቶቻችን ግንባር ፈጥረው ጥቃታቸውን ያጠናከሩበት፣ ገሚሶቹ በሀገር ውስጥ ንጹሐን ለሞት ጭዳ ሊዳርጉ ጦር ያዘመቱበት፣ ገሚሶቹ በውጭ ዓለም አቀፍ ጫና በሚያሳድሩ መድረኮችና ሚዲያዎች አማካኝነት የቅጥፈት ዘመቻ ያጧጧፉበት፣ እንደ ሀገር የተፈተንበት ዓመትም ነው። በሌላ በኩል ተስፋችንን የሚያለመልሙ፣ ወደፊት እንድንጓዝ ስንቅ የሚሆኑ ድሎች የተመዘገቡበትም ዓመትም ነበር። ተደራጅተው በዘመቱብን ቁጥር ተደራጅተን መመከት እንደምንችል ያሳየንበት፣ የማዕቀብ ውርጅብኞች መሻገር ወደሚያስችሉ መንገዶች ጥርሳችንን ነክሰን የገባንበት፣ በምግብ ራስን የመቻል ጉዟችን ተስፋ የፈነጠቀበት፣ ሉዓላዊነታችን እንዲታፈር የሚያስችል አቅም እንድናደረጅ እድል የተፈጠረበት ጊዜ ስለነበር ዓመቱን በምሬት ብቻ ሳይሆን በምስጋናም ጭምር እንድናስበው ያደርገናል። አዲሱን ዘመን በጉጉት ስንቀበለው እንደ መስከረም አደይ ተስፋችን እንደሚፈካ፣ እንደ አዝመራው ውጥናችን ፍሬ አፍርቶ እንደምናይ፣ እንደ በጋ ወንዝ ሰላማችን ካደፍራሾች እንደሚጠራ፣ ጭጋግ ጨለማው ከላያችን ተገፎ ብርሃን እንደሚፈነጥቅብን በመተማመን ነው። ይህ እምነታችን እንዲሳካ ከዘመኑ ጋር እኛም አብረን መቀየር ይኖርብናል። ምክንያቱም የእኛ መለወጥ ነው የዘመኑን ለውጥ እውነተኛ የሚያደርገው። እኛ ሳንቀየር፣ አሮጌ አስተሳሰባችንን አውልቀን ሳንጥል፣ ዓመት ሄዶ ሌላ ዓመት ቢመጣ የዘመን ለውጡ የቁጥር እንጂ ሌላ ሊሆን አይችልም። ውድ የሀገሬ ልጆች፣ አሁን አንድ ምንም ያልተነካ ተአምር ሊሰራበት የሚችል ውድ ሀብት ከፊታችን ቆሞ ይጠብቀናል። የመለወጥ እድሎችን የያዘ ዓመት። ዓመቱ ብንጠቀምበትም ባንጠቀምበትም መሄዱን አይተውም። ልክ እንደ ወራጅ ውሃ ያገኘውን ሁሉ ይዞ ይጓዛል። ከልደት እስከ እርጅና፣ ከእርጅናም እስከ ሞት ያደርሳል። መምሸትና መንጋት፣ ሳምንታትና ወራት፣ ዓመታትና ዘመናት ከእኛ ቁጥጥር ውጭ ናቸው። ወቅቶችና ጊዜያትን መቁጠር ብቻ መኖርን የማይገልጠው ለዚህ ነው። ውሃ ይዞት የሄደ ሁሉ ዋናተኛ አይባልምና። አንዳንድ ጊዜ እንዲያውም ከዋናተኛው በላይ ውሃ ይዞት የሚሄድ ነገር በፍጥነት ይጓዛል። ችግሩ ፍጥነቱ ወዳልተፈለገው ቦታ ይዞት እየተላተመ በመከራ ይጓዛል። በጊዜ ውስጥ መሄድ ግን ከዚህ ሁሉ ይለያል። በማይቀረው ጊዜ የሚቀር ታሪክ ለመስራት መጓዝ ነው። ሲቻል ከጊዜ መቅደም፣ ሳይቻል ከጊዜ ጋር አብሮ መጓዝ ነው። በጊዜ ውስጥ መጓዝ ጊዜ ወደሚወስደው የተለመደ ጉዞ ሳይሆን በጊዜ ውስጥ ልናሳካው ወደምንፈልገው ግብ ለመጓዝ መቻል ነው። አዲስ ዓመት ማክበር ትርጉም የሚኖረው በጊዜ ውስጥ ለማለፍ የምንችል ከሆነ ነው። ጊዜ ይዞን ለሚሄድ ሰዎች አዲስ ዓመት የሚባል ነገር የለም። የጊዜ ዑደት ከጥንት እስከ ዛሬ የታወቀ የተለመደ ነገር በመሆኑ፣ በሌሎች ያልተደረገ ነገር በእኛ ላይ ስለማይደረግ፣ ከዚህ በፊት ያልሆነ ነገር ዛሬ አዲስ ነገር ስለማይሆን ሁሉም ቀናት፣ ሁሉም ሳምንታት፣ ሁሉም ወራት አምናም ነበሩ። በጊዜ ውስጥ የሚያልፉ ሰዎች አዲስ አሻራ በየዘመኑ ያሳርፋሉ። ትላንት ያልታሰበና ያልተደረገ አዲስ አሻራ ታሪክን ይቀይሩታል፣ አስተሳሰብንም ይቀይሩታል። የሰውን ልጅ የአኗኗር ዘይቤ ይቀይሩታል። አዲስ እይታ፣ አዲስ ዓለም፣ አዲስ ምዕራፍ፣ አዲስ መንገድ፣ አዲስ ሀብት፣ አዲስ ቴክኖሎጂ፣ አዲስ አሰራር፣ አዲስ ዘይቤ ይፈጥራሉ። በዚህ ምክንያት ትናንትን ከትናንት ወዲያ፣ ዛሬን ከትናንት፣ ነገን ከዛሬ ይለዩታል። አዲስ ነገር በማድረግ ዘመኑ ብቻ ሳይሆን ቀኑም አዲስ እንዲሆን ያደርጋሉ። ዓመት ዘወትር ስታስታውሳቸው የምትኖረው እንዲህ ያሉትን ህያው ሰዎች ነው። ጊዜ ብዙዎችን ሲሽር በማይሽር ስራቸው ህያውነትን ተጎናጽፈው ጊዜውን ራሱን አሸንፈውታልና። ውድ ኢትዮጵያውያን፣ ሀገራችን ጊዜን የሚያሸንፉ ህያዋን ዜጎች ትፈልጋለች። ዘመኑ እንደ ቁጥር አዲስ እንዲሆንላት አዲስ ስራ በአዲሱ ዘመን የሚሰሩ ዜጎች ትፈልጋለች። ነባር ችግሮቿን በአዳዲስ መፍትሄዎች የሚተኩ፣ ነባር ፈተናዎቿን በአዳዲስ መድኃኒቶች የሚፈውሱ፣ ነባር እንቅፋቶቿን አንስተው አዳዲስ መንገዶች የሚገነቡ፣ የተለመዱ የታሪክ አንጓዎቿን በአዳዲስ የታሪክ ምዕራፎች የሚቀይሩ፣ የረሃብ ታሪኳን በብልጽግና፣ የጦርነት ታሪኳን በዘላቂ ሰላም፣ የመከፋፈል ታሪኳን በህብረ ብሔራዊ አንድነት፣ የግጭት ታሪኳን በወንድምና እህታማችነት፣ የኋላ ቀርነት ታሪኳን በዘመናዊነት የሚቀይሩ ህያዋን ጀግኖች ትፈልጋለች። አዲሱ ዓመት በእርግጥም አዲስ እንዲሆንላት አዲስ ታሪክ የሚጽፉላትን ትፈልጋለች። የዘንድሮ መስከረምና ጥቅምት፣ የካቲትና ግንቦት ካምናው፣ ከካቻምናውና ከጥንቱ፣ ከቀደምቱ የተለየ ሆኖ እንዲከበር የሚያደርጉ ዘመን ቀያሪ ልጆች ትፈልጋለች። የዘመን መቀየር አይቀሬ ነገር ነው። ዘመንን ራሱን መቀየር ግን የጀግኖች ስራ ነው። አረንጓዴ አሻራ፣ የበጋ ስንዴ፣ የቱሪዝም ሀብቶቻችንን በራሳችን አቅም የመጠቀም ጅማሮ፣ ሀገራዊ ችግሮቻችንን በውይይት የመፍታት ውጥን፣ ከውጭ ተጽዕኖ ለመላቀቅ በገቢ ራስን የመቻል እንቅስቃሴ የዚሁ አካል ነበሩ። ዘመንን የመቀየር ፍላጎት ውጤቶች። እነዚህ ግን ማሳያዎች እንጂ ፍጻሜዎች አይደሉም። አገልግሎት አሰጣጥን ከሌቦች በማጽዳት፣ የፍትህ ስርዓቱን ውጤታማ በማድረግ፣ የኑሮ ውድነትን ጫና በመቀነስ፣ የአምራች ዘርፉን ድርሻ በማሳደግ፣ ህብረ ብሔራዊ አንድነትን በማጠናከር፣ ግጭቶችን በማስወገድ፣ ግብርናን ይበልጥ በማዘመን፣ የውጭ ግንኙነትን ይበልጥ በማጠናከር፣ መልካም አስተዳደርን በማስፈን፣ ዴሞክራሲን በማጽናት፣ ያለንን የተፈጥሮ ጸጋ በሚገባ በመጠቀም የሚቀሩት ነገሮች አሉ። እነዚህ ሁሉ ዘመን የሚቀይሩ ጀግኖችን ይፈልጋሉ። አዲሱን ዓመት አዲስ እናድርገው። በራሱ ጊዜ የሚሄድና የሚመጣን ዓመት አዲስና አሮጌ ማለት ትርጉም የለውም። የራሳችንን አዲስና አሮጌ ዘመን እንፍጠር። አሮጌው ዘመን ለእጽዋትም ለእንስሳትም ለግዑዝ ነገሮችም አሮጌ ሆኗል። አዲሱ ዓመትም ለእነዚህ ሁሉ አዲስ ነው። ሰው የመሆናችን ልዩነት የሚፈጠረው የራሳችንን አዲስ ዓመት ራሳችን ስንፈጥረው ነው። ያን ማድረግ የምንችለው ደግሞ አዲስ ስራ በመስራት ነው። አምና ያልነበረ ለውጥ ስራና ተአምር ከፈጠርን ዓመቱ አዲስ ዓመት ይሆናል። በአምናው በሬ ዘንድሮም ካረስን ግን ምኑን አዲስ ዓመት ሆነው? ለኢትዮጵያችን አዳዲስና ዘመናዊ አሰራሮች፣ አዳዲስ መፍትሄዎች፣ አዳዲስ መንገዶች፣ አዳዲስ እይታዎች፣ አዳዲስ አሻራዎች፣ አዳዲስ ምርቶች፣ አዳዲስ የኪነ ጥበብ ስራዎች፣ አዳዲስ ቴክኖሎጂዎች፣ አዳዲስ የሳይንስ ግኝቶች፣ አዳዲስ ፍልስፍናዎች፣ አዳዲስ የአገልግሎት አሰጣጥ መንገዶች፣ አዳዲስ ፕሮጀክቶች፣ አዳዲስ መሰረተ ልማቶች፣ አዳዲስ የእውቀት ብልጭታዎች፣ አዳዲስ የግብርና ዘይቤዎች በማምጣት ዘመኑን አዲስ እንድናደርገው ጥሪዬን አቀርባለሁ። በድጋሜ ዘመኑን በአዲስ ስራ አዲስ አድርገነው አዲስ ዓመት እንዲሆንልን እመኛለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጳጉሜ 5 2014 ዓመተ ምህረት።